ከመጣሁ 16 አመት ሞላኝ። ወይኔ ያልተቀየርኩ፣ የቤተሰቦች ያልተለወጡ። አሁን ግን ደክሞኛል፣ አሞኛል። ወደ ሀገሬ መግባት ፈለግኩ። ቤተሰቦቼ ሁሉ ፊት ነሱኝ። ምን ላድርግ ትለናለች እህታችን። አብራችሁን ቆዩ። ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ሰው ዘሮች በሙሉ፣ ዛሬ አንድ ነገር ሁልጊዜ ጥያቄ የሆነ እኛ በአረብ ሀገር ያለን ልጆች ብዙ አመት፣ ረዥም አመት አረብ ሀገር እንቆያለን፣ ግን እኛም አልተለወጥም ወይ ቤተሰቦቻችን አልተቀየሩ፣ ግን መድከማችን አልቀረም። ብዙ አመት፣ 10 አመት ከዛ በላይ እንቀመጣለን እና ለምንድን ነው፣ እስከ መቼ ነው እንደዚህ የምንቀጥለው? እውነት እስከ መቼ ነው? እድሜያችን እያለቀ፣ ጊዜያችን እያለፈ፣ ብዙ ነገሮችን እያጣን፣ የሰራነው ነገር ተግባር ላይ ሳይውል እየቀረ እስከ መቼ ድረስ? እስኪ አንድ እህቴ በጣም ጨንቆኛል ብላ የሆነ ታሪኳን አካፍላኝ ነበርና እስኪ እህታችንን የላከችልኝን መልእክት ላንብበውና በሱ ላይ እንወያይ። ምናለች? አረብ ሀገር ከመጣ፣ ሰላም እህቴ፣ አረብ ሀገር ከመጣው 16 አመት ሞላኝ። 16 አመት ሙሉ ልፋት ብቻ፣ ራሴ አልተቀየርኩ፣ ቤተሰቦቼም አልተለወጡም። ወንድሞቼና እህቶቼን አስተማርኩ። ለአንዱ ወንድሜ ባጃጅ ገዛው፣ ለአንዱ ሱቅ ከፈትኩ። አሁን ባጃጅ የሚሰራው ወንድሜ ትንሽ ሰርቶ ባጃጇ ተበላሸች፣ አቁሟታል፣ ከጥቅም ውጭ ሆናለች፣ አትሰራም። ሱቁም የከፈትኩለት ወንድሜ ትንሽ ሰርቶ አላወቀበትም፣ አከሰረው፣ ሱቁን ዘግቶ እና ሱቁም አክስሮት ዘግቶታል አለችና አሁን ላይ እሷ በጣም ደክሞኛል፣ ወደ ሀገሬ መግባት እፈልጋለሁ፣ ግን ወንድሞቼ ሁሉም ቤተሰቦቼ ፊት ነሱኝ፣ ወይ እኛም አልተቀየርን፣ ሁሉ ነገር ጠፍቷል፣ ወይ አንቺም እጅሽ ላይ ምንም የለሽ፣ እንዴት ነው ባዶ እጅሽ የምመጪው? መስራት አለብሽ ይሉኛል አለችና እኔ ደግሞ በጣም እያመመኝ ነው፣ ደክሞኛል። 16 አመት ማለት እንግዲህ ቀልድ አይደለም፣ በጣም ከባድ ነው። ይህንን የሚረዳው አረብ ሀገር ያለ ሰው ብቻ ነው። እና ወደ ሀገር እንዳትገባ ቤተሰብ ፊት ነስቷታል። እዚህ ሆና እንዳትሰራ ደግሞ ያለችበት ነገር ከብዷታል፣ አቅቷታል፣ ደክሟታል። እና እችሊ ምን ታድርግ? እስኪ ይህን ቪዲዮ የምትሰሙ ሁላችሁም ይሄን ብታደርግ የምትሉትን ሀሳባችሁን በ comment ስር አስቀምጡ። ግን እህታችንን ወደ ታችን ከመሄዳችን በፊት እኛስ በህይወታችን ውስጥ እንዴት ነው እያደረግን ያለ ነው? እህት ወንድሞቻችን የምናስተምርበት መንገድ ራሱ እንዴት ነው? ቤተሰቦቻችን የምናግዝበት መንገድ እንዴት ነው? ለምንድን ነው ራሳችንን የሆነ እንትን ማንለው? አያችሁ፣ አሁን እዚህ ጋር ተያይዞ ገደል ነው በቃ። ቤተሰብ ጋር ወይ የሆነ ቋሚ ነገር አልተደረገ፣ ወይ እኛ የሆነ ነገር ራሳችን ለመቀየር ያደረግነው ነገር የለ። አሁን ቤተሰብ ሲነሳት እሷም እጇ ላይ ምንም የላትም፣ በዛ ላይ አሟታል። አሰቡት እንግዲህ ተያይዞ ገደል ነው የሚሆነውና አረብ ሀገር ያለን ልጆች ሁላችንም ቆም ብለን ልናስብ ይገባል። ቤተሰቦቻችን መርዳት አለብን። አዎ፣ ቤተሰቦቻችን መርዳት አለብን። አዎ፣ መርዳት አለብን። ግን እንዴት ነው የምንረዳው? እህቶቻችን ራሱ ስናስተምር እንዴት ነው? የሆነ የሆነ ነገር ነው እንጂ ለምሳሌ እኛ ሳንማር አረብ ሀገር መጥተን እነሱን የግል ትምህርት ቤት እየከፈልን እናስተምራለን። ያ እንደዚህ አይነት ኃላፊነቶችን ስንወስድ ቀላል ኃላፊነት አይደለም። ለምሳሌ አንድ ሰው ተምሮ እስከሚጨርስ ስንት ዓመት ይፈጅበታል? የግል ትምህርት ቤት አስገብተን የግድ ያ ሰው ተምሮ እስከሚጨርስ ያንን ኃላፊነት ለመወጣት እኛ እዚሁ እድሜያችን ያልቃል። መጨረሻ ላይ እንደዚህ አይነት ነገር ይፈጠራል። አንድ ነገር ከማድረጋችን በፊት ልናስብበት ይገባል። እስከምን ድረስ ነው እነሱን መርዳት የምችለው? እኔስ 50 በ50 ለምን አትሆኑ? ማለት የተወሰነ ደሞዛችሁን ለቤተሰቦቻችሁ ላኩ፣ የተወሰነውን ደግሞ ለራሳችሁ አስቀሩ። ሌላው ደግሞ እኔ በጣም ብዙ ጊዜ የምሰማው ነገር ቤተሰብ ብር ልካለው ልካለው ልካለው፣ አገሬ ስገባ ምንም የለም፣ እኔ ያስቀመጡልኝ ይመስለኝ ነበር የምትሉ እህቶች ራሱ አላችሁ። የዚህን ያህል ከቤተሰብ ጋር ተራርቀናል እንዴ? ማለት ስልክ አለ፣ እንደዋወላለን አይደል? ምን ላይ ደረሳችሁ? ምን ላይ ነው ያላችሁት? የሰራችሁት ምን ላይ እየዋለ ነው? አባዬ እንዴት እያረክ ነው ብላችሁ እንዴት አባታችሁን አትጠይቁም? እናታችሁን፣ እህት ወንድሞቻችሁን ያሉበትን እስኪ ያሳዩኝ። እንዴት ነው እናንተስ? እስኪ ምን ተቀየረ? ቤት ከሆነ መስራት የፈለጋችሁ ለቤተሰብ ቤቱ ተሰራዊ እንዴት ሆነ ማለት አታወሩም። ተራርቃችኋል ከቤተሰቦቻችሁ ጋር ነውስ እንዴት ነው? ብዙ ጊዜ በቃ ይህን ያህል ሰርቻለሁ፣ ብሬን የሚያስቀምጡልኝ ይመስለኝ ነበር፣ ሀገር ስገባ ግን የለም እንላለን። እና ይሄ የሚያሳየው ምንድነው? ከቤተሰብ ጋር ተራርቀናል። ከቤተሰብ ጋር እያወራን እየተወያየን አይደለም። የደረሱበትን ነገር፣ ያሉበትን ነገር ለምንድን ነው የማናወራው? እንዲያደርጉ እንዲያደርጉ እና ከቤተሰቦቻችን ጋር እንነጋገር፣ እናውራ፣ እንጠይቅ። ምን ላይ ደረሳችሁ? እንዴት ነው ለውጥ አለ? የመጀመሪያ ለምሳሌ 16 አመት አሁን እችል ተቀመጠ። በ16 አመት ውስጥ ብዙ ጥያቄ መጠየቅ ትችላለች። ማለት 5 አመቱ እሺ ይሁን የቤተሰብ ችግሩን ይዋልበት ብላ ላከች። 5 አመት ድረስ ቤተሰብ ጋር ምንም ለውጥ እንደሌለ ካያችሁ ለምንድን ነው የማትቆሙት? ለምንድን ነው ደሞዛችሁን ያዝ ለማድረግ የማትሞክሩት? ለራሴ ብላችሁ እንትን ማለት የማትሞክሩት ለምንድን ነው? እሺ 10ሩም አመት እንበለው 10 አመት ለቤተሰብ ሰራች፣ ግን በ10 አመት ውስጥ ቢያንስ የሆነ ትንሽ ለውጥ ሊኖር ይገባል አይደለ? የ10 አመቱ ደሞዝ የት ሄደ? እንዴት ሆነ? ምን ተደረገ? ምን ተለወጡ? 10 አመት ሙሉ ረድታችሁ ምንም ካልተቀየሩ ቢያንስ አምስተኛው አመት ላይ 11ኛው አመት ላይ እንኳ እንዴት እኔ እስከ እንግዲህ በኋላ እድሜ እያደከምኩ ነው የሚሄደው፣ መታመም አለ፣ ብዙ ነገር አለ፣ አረብ ሀገር መቆየው እስከ መቼ ነው ብላችሁ በጊዜ ብዛት ውስጥ እንዴት ነው ለውጡን እና እንትኑን እማናየው? እና በጣም ትኩረት እናድርግ፣ እውነት በጣም ትኩረት እናድርግ። እድሜያችን፣ ጤናችን፣ ሁሉ ነገራችን ካበቃ በኋላ ብናለቅስ ምንም አይመጣም። መጀመሪያ ላይ እንጠንቀቅ። እና ወደ እህቴ ስመለስ እህቴ ይሄ እንትን ለእኔም ጥያቄ ነው። ምንም ምክር መስጠት አልችልም፣ ግን እንደሚሰማኝና ብታደርጊ ብዬ የማስበው አሁን ይህን ያህል አመት ቆይተሻል፣ ደክሞሻል፣ ቤተሰብን ፊት ነስቶሻል፣ ብስጭቱ አለ፣ ቁጭቱ አለ። በዚህ ሁኔታ ሀገር ቤት ብትገቢ ጥሩ አይመጣልሽም። ምክንያቱም ሀገር ቤትም እንደምታየው ስራ የለም፣ የሚወራው ሁሉ ምንም ደስ የሚል አይደለም። ስለ ሀገራችን ሁላችንም እንደምንሰማው እንደኔ እንደምንም በርትተሽ እንደምንም ብለሽ ጠንክረሽ ድምጽሽን አጥፍተሽ በቃ እስከ ዛሬ ረድተሻል፣ አግዘሻል ቤተሰብ ግን ምንም ለውጥ አላገኘሽም። አሁን እንደምንም ብለሽ ድምጽሽን አጥፍተሽ ከማንም ሰው ጋር እንትን ሳትይ 2 አመት ድብቅ ብለሽ ስሪ። ከበዛብሽ 2 አመት ቢያንስ አንድ አመቷን እንኳ ድብቅ ብለሽ ሰርተሽ ያችን የአንድ አመት ወይ የ2 አመት 2 አመት ድብቅ ብለሽ ሰርተሽ የ2 አመት ደሞዝሽን ይዘሽ ነው ወደ ሀገርሽ መሄድ ያለብሽ። ምክንያቱም አሁን ባዶ እጅ ሀገር ቤት ብትገቢ ከአሁኑኑ ፊታቸውን ያዞርብሽ፣ እዛ ስትገቢ ባሰ ነው የሚሆነው። ትራንስፖርት ይቸግራል፣ ስልክ እንኳን ለመደወል ካርድ መግዣ ይቸግራል። በጣም ብዙ ነገር አለና ድንብቅ ብለሽ እንደምንም ብለሽ ቻል አድርገሽ 2 አመትሽን ሰርተሽ ከዛ ወደ ሀገርሽ ግቢ እላለሁ። ይህን ቪዲዮ የምትመለከቱ ቤተሰቦች፣ ጓደኞቼ በ comment ላይ እስኪ እናንተ የሚያጋጠማችሁ ነገር ካለ፣ እንደዚህ አይነት ነገር አጋጥሟችሁ እንዴት እንዳለፋችሁት፣ እህታችንም ደግሞ ምን ብታደርግ ይሻላል፣ ሀሳባችሁን ምክራችሁን ለግሱ። Subscribe በማድረግ ደግሞ አበረታቱኝ። ነፍሴ ተመከሪ፣ ነፍሴ ተመከሪ፣ ሃይማኖት ከምግባር መልካም ፍሬ አፍሪ። ከማር በሚጥመው በሽንገላ ቃልሽ ወድቀሽ እንዳትቀሪ። በማን እርሻ ውለሽ ምንስ ሸምተሻል? ነፍሴ ሆይ ስራሽን መርምሪ። አባቶች ካህናት ዘወትር በመቅደሱ ማንም ሰው በልቡ ቂምና በቀልን ክፋትን አይያዝ ብለው ሲያስተምሩ ሰምተሽ ተግብረሻል ወይስ በወንድምሽ ዳግመኛስ በእህትሽ በቀል አርግዘሻል? ነፍሴ ሆይ ስራሽን መርምሪ።